ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። እጩ ፕሬዝደንት ካማላ ሃሪስ የመጠጥ ዋጋን ዝቅ እንደሚያደርጉ ቃል ገቡ። ከአልኮል መጠጦች ባለፈ የምግብ እና መጠጥ ዋጋ ዝቅ እንዲል የሚያስችሉ ሥራዎችን እንደሚከተሉ በምረጡኝ ቅስቀሳ ወቅት ተናግረዋል። የዶናልድ ትራምፕ ምርጫ ቅስቀሳ ቡድን ግን የፕሬዝዳንት ጆ ባይደን እና ካማላ ሃሪስ ጥምረት ያመጡት ሐሳብ የማይሳካ ነው ሲል አጣጥሏል። እጩ ፕሬዝደንት ካማላ ሃሪስ የአልኮል መሸጫ ዋጋን ዝቅ እንደሚያደርጉ ቃል ገቡ። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ የፊታችን ህዳር ወር ላይ ፕሬዝዳንታዊ ምርጫ ለማድረግ ቀነ ቀጠሮ ይዛለች። በዚህ ምርጫ ላይ ዶናልድ ትራምፕ ከዲሞክራት ፓርቲ እንዲሁም የወቅቱ ምክትል ፕሬዝዳንት የሆኑት ካማላ ሃሪስ ደግሞ ሪፐብሊካን ፓርቲን ወክለው ለፕሬዝዳንትነት እንደሚወዳደሩ ተረጋግጧል። ሁለቱም በየራሳቸው የምርጫ ቅስቀሳ ላይ ያሉ ሲሆን፣ ካማላ ሃሪስ ከሰሞኑ በካሊፎርኒያ በተዘጋጀ አንድ መድረክ ላይ እንዳሉት የአልኮል መጠጦች ዋጋን ዝቅ ለማድረግ እንደሚሰሩ ቃል ገብተዋል። እጩ ፕሬዝዳንቷ አክለውም ከግሮሰሪ ምርቶች ባለፈ የምግብ ምርቶችን ጨምሮ ሌሎች መሠረታዊ ፍጆታዎች ዋጋ እንዲቀንስ ማድረግ ከተመረጡበት ጊዜ ጀምሮ የ100 ቀናት ዕቅዳቸው አካል እንደሚሆንም ተናግረዋል ሲል ፖለቲኮ ዘግቧል። ይሁንና የዶናልድ ትራምፕ ምርጫ ቅስቀሳ ቡድን ግን የካማላ ሃሪስን ዕቅድ የማያሳካ እና ውሸት ነው ሲል አጣጥሏል። ዘገባው አክሎም የፕሬዝዳንት ጆ ባይደን እና ሃሪስ ጥምረት አስተዳደር የአሜሪካንን ኢኮኖሚ በእጅጉ የጎዳ፣ እጩ ፕሬዝዳንቷም ለኢኮኖሚው ትኩረት እሰጣለሁ ማለታቸው ሐሰት ነው ሲልም የትራምፕ ቡድን መተቸቱ ተገልጿል። የዶናልድ ትራምፕ ቡድን ከካማላ ሃሪስ ቡድን በኢኮኖሚ ጉዳዮች የተሻለ ሊሰራ እንደሚችል የቅድመ ምርጫ ጥናት ውጤቶች ያሳያሉ። ዲሞክራቶች ይህን ብልጫ ለመቀልበስ በቀጣይ የኢኮኖሚ ጉዳዮች ዋነኛ የምርጫ ቅስቀሳ አጀንዳ ሊሆን እንደሚችልም ተገልጿል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።